አንዴ ቆይ አንዴ፣ ምን እሺ? You kidding me, man? እዚህ እያስቸገረችኝ ሚስቱ እኮ ናት። ብዙ ጊዜ እያወራኝ ነበር። እኔ እሱ ሲያወራኝ አልወድም ታውቃለህ። እኔ
ልጆችን አታሳፍር።
በጣም አመሰግናለሁ። እወድሻለሁ።
الحمد لله، الحمد لله፣ ምስጋና ላንተ ይሁን يا مولاي።
What's up, yo? No, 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 no. You kidding me, man? You crazy, man. ምን ሆነ ነው ደግሞ እንደዚህ? አንተ ቆይ ምንድን ነው የምትጃጃለው? ኧረ እንዴት ነሽ? What's up, man? What's up? What's up? What's up? What's up, man? What's up? Hey, man, live አለኝ። Live ሊገባ ስለሆነ አሁን እንትን የሆነ ምግብ ነገር አለ፣ ምግብ ነገር አምጪልኝ። What's up, man? Yeah, man. እኔ እኮ እንደዚህ ያኔ እኮ አንተ ስታወራ እውነት አልመሰለኝም ነበር። አይገርምም? ኧረ አንተ ይደብራል። ምንድን ነው? ምን እሺ፣ በእናትህ እንዴ! ምን አንተ ቆይ አይገባህም እንዴ? ምን አይነት ገገማ የሆንክ ሰው ነህ? ደግሞ ያ የተረገመ ሰውዬው ታውቃለህ? ያኛው እባክህ እሱ game ኡን ተበላው እኮ። ኧረ እኔ ምኑ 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 ራሱ አይገባኝም ታውቃለህ። እኔ ይኸውልህ አሁን ቤት ገብቻለሁ። ዘና ፈታ እንለዋለን። አዎ አንድ game ብንጫወት ጥሩ ነው። አንተ ቆይ ምን ሆነህ ነው? አንተ ደግሞ ምን አይነት አህያ ሰው ነው በእናታችሁ? አረ አይደብርህም እንዴ? አረ ላሽ፣ አረ ላይ እኔ ይኸውልህ እኔ ከእሱ ልጅ ጋር አትሄድ። ያ ልጅ እኮ ምንም አይረባ ሰው እኮ ነው። ቆይ አንተ አይገባህም? እኔ ይኸውልህ ስለምታሳዝነኝ ብቻ ነው። አይገባህም? ምን አይነት ነው በእናታችሁ? እኔ እኮ
ምንድን ነው የምታወራው? በፈጣሪ ድምፅን ቢያንስ ቀንስ። ደግሞ ምንድን ነው ያለለህን ባህሪ ያመጣኸው?
ቆይ አንዴ፣ ቆይ አንዴ፣ ምን እሺ?
ምን ነው የምታወራው? ምንድን ነው ጩኸቱ ከቅድም ጀምሮ?
አረ live ላይ ነኝ። ምን ነው አይደብርሽም እንዴ? አረ ተይ፣ አረ ተይ። እዚህ ጋር ነው አንዷ እዚህ እያስቸገረችኝ ሚስቱ እኮ ናት። ቆይ አንተ ያ ልጅ አይደብሮም እንዴ? ስለ አንተ ሳወራ እኮ አንተ ሁሌ ያወራል። አይገርምም? እኔ እኮ አንተ ስለምትመቸኝ ነው እንጂ እሱ እኮ ምንም አይረባ ልጅ እኮ ነው። አረ አህያ የሆነ ልጅ።
እስቲ ዝጋው፣ ዝጋው፣ ዝጋው። ግን ቢያንስ ዝጋ፣ ለተወሰነ ሰዓት ዝጋልኝ።
አረ live ላይ ነኝ። አረ አትረብሽኝ። ምን ሆነሽ? ምን እሺ? አረ ተይ። ይኸውልህ እኔ ማለት ነው፣ እኔ ይኸውልህ እኔ ያ ልጅ ማለት ነው፣ ያ ልጅ የተረገመ ልጅ ነው። አንተ እኔ እነግርሃለሁ፣ አንተ ላይ ሸር እያሰበ ነበር። አይገርምህም? ብዙ ጊዜ እያወራኝ ነበር። እኔ እሱ ሲያወራኝ አልወድም ታውቃለህ። እኔ አንተ ስለምትመቸኝ ብቻ ነው።
አረ ሰውን አታባላ። አረ ስለፈጠረ ሰውን አታባላ። ዝጋ፣ የምነግርህ ነገር አለኝ።
አረ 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 ልብላበት። አረ ተይኝ፣ አረ ተይኝ። ይኸውልህ እኔ አይገርምም? እኔ ይኸውልህ አንተ ያ ልጅ ሽታው ራሱ ሲያስጠላ ታውቃለህ። እኔ ሽታው ራሱ ነው የሚያስጠላ። እኔ ሲያስጠላ ያ ልጅ፣ አንተ ከሱ ልጅ ጋር አትታይ። አይገርምም? እኔ ይኸውልህ እኔ ስለምትመቸኝ game ምናምን አብረን እንጫወት ብዬ ነው እንጂ። ስለዚህ ማለት ነው አንተ ዝም ብለህ ይኸውልህ ዝም ብለህ አንተ game ህን ተጫወት። ያ ልጅ የተረገመ ነው፣ ምንም አይረባም። ኧረ አንቺ ኧረ ኧረ ምን ሆነሽ ነው? ኧረ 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 ይደብራል።
አንዴ ዝጋ፣ የምነግርህ ነገር አለኝ። አንዴ ዝጋና ትመለስበታለህ።
ይኸውልህ ወንድም አንተ ማለት ነው እኔ አሁን ሚስቱ ከዚህ እያወራች ስለሆነች ይኸውልህ አሁን እጄ እስቲ ምንሽን ልበላት እስቲ ላውራትና ተመልሰን ፈታ እንላለን። Game ዋን እንጫወታለን። በቃ ይኸውልህ ከዛ ልጅ ጋር አትታይ። ያ ልጅ የተረገመ ምንም ማይረባ ልጅ እኮ ነው ታውቃለህ። ደግሞ ሚስቱስ ብትል አይ ሚስት አግብቻለሁ ብሎ ደግሞ ምንም እኮ ይሄ አሮጌ ልጅ እኮ ነው። ምን ታውቃለህ? እኔ
አንተ ሰው ከስ ስለ ሰው አታውራ። አሁን ይሄ ብለህ ብለህ በረመዳን ወቅት በቃ ይሄንን ነው የምታወራ። እንዴ ልንገርህ አለቃ እሺ ዝጋ፣ አንዴ የምነግርህ ነገር አለኝ።
ኧረ ምን እሺ፣ ኧረ ይደብርሽ እንዴ? አይደብርሽም እንዴ?
ይኸውልህ አባቴ በቃ በኋላ እናወራለን። ይመችሽ አቦ ይመችሽ፣ በቃ ይመችሽ። ያራዳ ልጅ ኧረ ይመችሽ። ቆይ አንቺ ምንሽ አይደብርሽም እንዴ?
ብለህ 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 ሌላው ሳያንስ በጫማህ ገባ፣ እግርህን እዚህ ላይ ሰቀልክ።
ኧረ እኔ ውጭ ውዬ እኮ ነው የሚመጣው። አይ አንቺ ምግብ ምናምን አምጪልኝ አላልኩሽም?
እሺ አሁን እሱ አይደለም። አሁን ምንድነው ስለ ሰው የምታወራው? ለምንድነው ሰዎችን የምታባላው?
ኧረ አንቺ ተይኝ።
በዚህ የምታገኘው ስለ አንተ ምንድነው የሚጠቅመህ?
ይኸውልሽ እኔ live ላይ እያለሁ አንቺ ምን አይደብርሽም እንዴ?
እሺ እሱን አይደለም።
ኧረ እንዴ
አሁን አንተ በተከበረ ወር ውስጥ እንዲህ ስታወራ ትንሽ ትንሽ ለህሊና ምንም አይሰማህም?
ምንድን ነው የተከበረ? ምንድን ነው የተከበረ ወር?
ረመዳን ሊገባ 2 ቀን ነው 3 ቀን ይቀራል። አንተ በዚህ ሰዓትም ስለ ሰው ስለ ሰው ስለ ሰው በቃ የምታወራው ይሄንን ነው። እንዲህ ብዬ ልንገርህ፣ ሚስቱ እኮ መጣች፣ በዚህ ወጣች፣ በዚህ ገባች።
አንቺ ምንሽ ምንሽ ረመዳን መጣ እንዴ? ኧረ ረመዳን እኔ ስንቱ ጋር ኧረ ወይኔ ረመዳን ከመቼ መጣ?
ጭራሽ እሷን ትጠይቀኛለህ ተመልሰህ።
ቆይ እስኪ ቆይ ቆይ እንዴ እኔ እኮ ረመዳን እንዴ
ያ ረቢ ይሄንን ልጅ አንድ በለው አንተ አስተካክልልኝ። እንዲህ ሰው ራሱን ረስቶ ይሄን ያህል ይሆናል። እንዴት ወደ ታች ተመልሶ የልጅ ጨዋታ እንዴት ይጫወታል? እቃ እቃ እኮ ነው። ሰው ወደ ታች ነው እንደሚያደርገው። እኔ የማውቀው ወደ ላይ ነው። ጭራሽ እየጮኸ እየዘለለ መሄድ ወይስ ሰው በቀን አንዴ ያብዳል የሚባለው ነገር አጋጥሞት ነው? እኔ ሁልጊዜ በቃ የሚጮህበት የሚጨቀጭቀው ለራሴ ይመስለዋል እንዴ? ቆይ ሰው ይሁን እደግ ማለት ጭቅጭቅ ነው። ሁሌም ስነግረው አይሰማም፣ ሳውራ አይሰማም። ኡፍ ቻዩ አንተ ነህ እንግዲህ አንድ በለው እስቲ አየዋለሁ የሚያደርገውን። አላህ እንግዲህ ሂዳያውን ይስጠው።
ደግሞ ረመዳን መጥቶ እኔ እዚህ ከሰው ጋር እደባደባለሁ። አሁን live ኤን ገብቼ የሰደብኳቸው ሙሉ በሙሉ ይቅርታ ጠይቃቸዋለሁ። እንዴ ይህ ረመዳን መግባቱ መቼ አወቅኩኝ? አዎ አሁን ይቅርታ ጠይቃለሁ። እንዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እንደምን አላችሁ? ዛሬ እንግዲህ ተመልሰን መጥተናል። አሁን ረመዳን እየመጣ ነው። እንግዲህ ከብዙዎቹ ጋር ተጣላን፣ ተሰዳደበን። አሁን እንግዲህ ተራው ይቅርታ እንባባል። ይኸውላችሁ ሰው መሰዳደብ ያለ ነው፣ መሰዳደብ ያለ ነው። እንሰዳደባለን፣ የማይደረገውን ሁሉ እናደርጋለን። ይሄ ደግሞ life ነው፣ ታውቃላችሁ፣ life ነው። ስለዚህ አፎ በሉን። ካስቀየምኳችሁ በጣም ይቅርታ፣ በጣም ይቅርታ። ካስቀየምኳችሁ በጣም ይቅርታ። አሁን ረመዳን መጥቷል። እንግዲህ በረመዳን ጥሩ ጥሩ ነገር መስራት፣ copy link በማድረግ share አድርጉ፣ ሌሎች ጀለሶች ጋር እንዲደርስ share አድርጉና እንግዲህ ይቅርታ ይቅርታ እያልኳችሁ ነው። እንግዲህ ኧረ አንተ ምን ወይ ለካ ረመዳን ነው። ኧረ እናንተ መጥፎ comment ም አትጻፍ አትጻፍ። ይኸው ረመዳን ውስጥም እንደዚህ ካረጋችሁ እኮ ምን ምን እንሆናለን እኛ? ይኸውላችሁ አሁን ይቅርታ አድርጉልን፣ አፉ እንባባል፣ በቃ ይቅር እንባባል። አስቀየምኳችሁ በጣም ይቅርታ፣ በጣም ይቅርታ። ይመቻችሁ እንግዲህ ምንም አታስቡ፣ ይመቻችሁ። እንግዲህ መልካም ረመዳን ሙባረክ ብያችኋለሁ። መልካም ረመዳን ይሁንላችሁ። እንግዲህ ከረመዳን በኋላ ተመልሰን እንመጣለን። ይመቻችሁ። አቡ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይቅርታ ተባባልን እኮ ረመዳን እኔ መድረሱን እኮ መቼ አወቅኩኝ?
እሺ
አላወቅኩም እኮ። እኔ ረመዳን መድረሱን ቢያውቅ ኖሮ እኔ game እጫወታለሁ፣ ከሰው ጋር አልጣላም።
እሺ፣
አንቺም ካስቀየምኩሽ ይቅርታ፣ በጣም ይቅርታ።
ይቅርታ እየጠየክ ነው፣ አፉ እያልክ ነው።
እኔ ይቅርታ፣ እኔ እውነቴን ነው። በቃ በጣም ይቅርታ። አስቀይሜሽ ከሆነ ይቅርታ።
እሺ ሰላትስ ቁርአንስ መች ነው የምትጀምረው?
አሁን እጄ ታጠብና ሰግዳለሁ፣ ችግር የለም። እሱ ስጋት አይግባሽ። እኔ ይኸውልሽ በጣም ይቅርታ ካስቀየምኩሽ ይቅርታ።
አይደለም ሌላ የቀረ ምንም የለም። ጨረስክ አይደለ?
ምን ቀረ ታዲያ? ረመዳን ውስጥ ጥሩ ጥሩ ነገር መስራት ነው በቃ።
ሌላውን ጊዜ ማነው ተሰዳደቡ፣ መጥፎ ስራ ስሩ፣
ይቅርታ ጠየቅኩ አይደል እንዴ? ይቅርታ እስከተጠየቅኩ
አትከባበሩ። አላህ ሁሌም እኮ አለ። አላህ በረመዳን ወቅት ብቻ ነው እንዴ ያለው አንተ ጋር ወይስ እንደዛ ብሎ ያስተማረ ሰው አለ?
ይቅርታ ከተባባልን እኮ ምንም እኮ ምንም
ይቅርታውን አይደለም እኔ አሁን የጠላሁት፣ ሌላውን ጊዜ እንደፈለግክ እየሆንክ እንደፈለገ እየተወራጨ እንደፈለግክ እየሆንክ አሁን ረመዳን ነው በዚህ ሰዓት እንደዚህ አይነት ስራ ትሰራለህ ሲልህ ሄደህ አፉ በሉኝ በዚህ ግቡ በዚህ ውጡ የምትለው ምንድን ነው? ሌላ ጊዜ አላህ የለም አሉ ወይስ ሌላ ጊዜ የምታመልከው አምላክ የለህም አሉ?
እኔ እኮ ይቅርታ ብያለሁ።
ምንድን ነው? በቃ እኔ ሁሌ ይህንኑ ነገ ጠባ በዚህ ነው እናንተ የምንጨቃጨቀው፣ እንዲህ ነው የምንዘልቀው።
እሺ በቃ በጣም ይቅርታ ይቅርታ በቃ
እኔ እኮ እኔ ምንም አላደረግከኝም። እኔ እኮ ለራሴ ነው፣ ለራሴ እኮ አይደለም እንደዚህ የምጮህብህ ለአንተ ነው። 100,000 ዓመት እዚህ ምድር ላይ የምኖሬ ለዘላለማዊ ሕይወት እኮ እዚህ አይደለም። ነገያችንን አኩራችንን እናስታውስ ብዬ ነው እኔ ለአንተ ነው። ከዛ እኔ ስመክርህ ወደ መጥፎ ስትረግምና ልብ ወደ መራ በቃ እሱም ልብህን ተከትለህ ትሄዳለህ። እሺ ትናንት እንደዛ ምልጭ አድርገህ ሰደብካቸው፣ ዛሬ ደግሞ ጨዋ ሆነ የጨዋ ልጅ ሆነ እናቱ በስርዓት አላሳደገችም የኔ ይላሉ። በቃ ሁሉም በዚህ ሚዲያ ላይ የሚያገኘው
በቃ ይቅርታ አልኩ አይደል እንዴ? ይቅርታ ብያለሁ። ከይቅርታ በላይ ምን አለ? ይቅርታ ብያለሁ
እኔ ይቅርታውን ተቀብያለሁ። ለሌላው ጊዜ ረመዳን ብቻ ስደርስ አፉ በሉኝ ካጠፋችሁ ከበደልኳችሁ በዚህ ገባው የሚለውን አይደለም። አላህ ሁሌም አለ። እኔ እኮ አይደለም ስህተት፣ በቃ አንድ ሁለት አለ ትማርበታለህ ከስህተት እንጂ በቃ ረመዳን ይመጣ ብቻ ነው እንዴ ንጹህ የሚሆኑት?
እኮ
ረመዳን ሲመጣ ብቻ ነው እንዴ በቃ ደህና ስራ የሚሰራው ከይሩ ስራ የሚሰራው? ሌላውን ጊዜ ማነው ስድብን የፈቀደልን? እሺ የአንተ ተመልካቾች ከአንተ ምን ይማራሉ? ምን ነው እስቲ ያስተማርካቸው? ረመዳን ሲመጣ ይቅርታ ጠይቆ ከዛ በኋላ እንደፈለጋችሁ ሁኑ። ሌላ ጊዜ አላህ የለም፣ ረመዳን ላይ ደግሞ አለ። እሱን አንተ የምታስተምረው።
ይቅርታ በቃ እሺ፣ አልመለስበትም። እውነት አልመለስበትም። ከአሁን በኋላ አልመለስበትም። በቃ ይሄ መጨረሻ ነው።
አሁን አንተም የልጆች አባት ነህ። እንደው አስታወስካቸው፣ በስተመጨረሻ አስታወስካቸው፣ ታሳድጋቸዋለህ። ያው አንዴ ተወለዱ አይደለ ያድጋሉ እኮ ምንም አይሆኑም። የሚያሳድጋቸው አለ እንጂ ሌላ።
እሺ በቃ እሺ፣ እሺ አልኩሽ አይደል?
ለነገሩ ምን ዋጋ አለው? ነገ ጠዋት ትወጣና እንደለመደ አዲሱን app ጭነህ ትመጣለህ።
አሁን ያው ረመዳንም መጥቷል እኮ ሰይጣን ይታሰራል አልተባለም?
እኔማ ይታሰራል ብዬ ነበር። አንተ ጋር ስደርስ እንዴ ግራ ገባኝ እኮ። ሰውም ከአንተ መማር ያለበት ከይሩ ነው። አንተ ማስተማር ያለበት ከይሩ ነው። ነገ ልጆች ያድጋሉ፣ ያያሉ። Social media የያዘው ነገር አይለቅም። በቃ ይኖራታል። ኖርክም ሞትክም እሱ እዛችሁ ቁጭ ብሎ ነው የሚጠብቀው። ያ ንግግር ከይሩ የሚሆን መጥፎ እዛችሁ ቁጭ ብሎ ነው እንዲያፍጦ ማየው። ነገ ልጆች ሲያድጉ እንደዚህ ጣት እየተደቀነበት ይሄ አባትሽ እኮ ነው አባትህ እኮ ነው እየተባሉ ይነገራቸዋል። በአንተ ምክንያት እኮ እያጎነበሱ መሄድ የለባቸውም። አባትሽ ተሳዳቢ ነው፣ አባትህ ተሳዳቢ ነው። በአንተ ምክንያት የአንተ ልጆች ይሰደቡ። በአንተ ምክንያት አንገታቸውን ደፍተው ከጓደኛቸው ዝቅ ብሎ ይሄዱ ልጆች። ይሄ ነው አባትነት፣ ምሳሌነት ይሄ ነው። እስልምናስ ይሄንን ነው ያስተማረው። እኔ ከአንተ ይልቅ ለልጆቼ እሰጋለሁ። ልጆቼ በእኛ እንዲሳቀቁ አልፈልግም። ልጆቼ ከይሩን ተምሮ ቀጥተኛው መንገድ ይዞ እንዲያድጉ ነው የምፈልገው። ለሰው ምሳሌ እንዲሆኑ ነው እንጂ ለሰው መሳለቂያ መሳቂያ እንዲሆኑ አልፈልግም።
እሺ ብዬሻለሁ እኮ በቃ እሺ፣ እሺ አልመለስበትም። እሺ
ከዛሬ በኋላ ስትፈልግ 24 ሰዓት እዛ ላይ ቁጭ ብለህ እንደፈለክ መሆን ትችላለህ። አላህ ነው የሰውን ልጅ የሚያስተካክለው። እኔ ያለችኝን አቅም ያለችኝን እውቀት ላጋራ ልንገርህ፣ የምስትነቴን ልወጣ ብዬ ነው፣ የእናትነቴን ልወጣ ብዬ ነው። ከእንግዲህ ተመልሼ አልወቅስም በዚህ case። ወደ ራስህ ተመለስ። ሰው ሁን፣ ደህና አባት ሁን፣ ደህና ምሳሌ ሁን። ልጆችን አታሳፍር። እሺ፣ በሌላ ሌላውን ልተውልህ፣ ልጆችን አታሳፍር። ልጆችን ትወዳለህ አይደለ? ስለምትወዳቸውም ነው እያሳደግክ ያለው። ግን ደግሞ ስታሳድግ በጥሩ ስነ ምግባር፣ በጥሩ ስራ፣ በጥሩ ምሳሌ ነው።
እሺ በቃ አሁን እጄ እሰግዳለሁ። አሁን እጄ እሰግዳለሁ። እውነት አሁን እጄ ታጥቤ እሰግዳለሁ። Thank you ባለቤት፣ በጣም አመሰግናለሁ። እወድሻለሁ። በጣም አመሰግናለሁ።
እንደው ይሄ እቺ
እኔ እኮ እኔ ይህችን ስልክ እኮ አውጥተሽ ጣይ እንጂ እንዴ! እኔ እዚህ ስቀመጥ ያሳስታል እንዴ? ምን አሁን እሰግዳለሁ እጄ እኔ ከአሁን በኋላ ይኸውልሽ አልመለስበትም።
አሁን ልጆቹን አስተምራችኋለሁ። አንቺም የፈለግሽውን አደርግልሻለሁ። ደግሞ እወድሻለሁ። እሺ እወድሻለሁ። ከአሁን በኋላ ምርጥ ሰው አንቺ እንደምትፈልጊው ሰው ሆኜ እገኛለሁ። ይህ ስልኩም ወይ ስልክ አለ አይደል? አሁን ይህ ስልክ ከአሁን በኋላ እጄ ላይ አታገኝም። ቁርአን ብቻ ነው፣ ሰላት ብቻ ነው። Life የሚባል ነገር የለም። Life አሁን የሚኖረው ሰላት ውስጥ ነው። በቃ ከአሁን በኋላ እሺ፣ በቃ
እንደው አርጎልህ ነው እሱ ምን
ያደርጋል፣ እሱ ያደርጋል። ኢንሻአላህ በቃ ከአሁን በኋላ ወደ ሰላት ወደ ኢማን ነው። በቃ እጃለሁ።
ያ ረቢ ያ ረቢ፣ ይህቺን ንግግር እንደው ከይረኛው መላኢካ ተቀብለው እውነት ያርግልኝ አላህዬ። ይሄ ማያመጣው ጉድ የለ። ስንቱን ቤት በትኖ ይሆናል። አሁን ይሄ ማያመጣው አንተ እሱ እንዳለው አድርግልኝ።